በከፊል የማባዛት ዘዴ፣ partial product strategy። ይህንን ለመስራት የሚያስፈልገን ነገር ምንድን ነው? ወይም ደግሞ የምንጠቀመው አንደኛ area model ወይም ደግሞ የስፋት ሞዴል የሚለውን እንጠቀማለን። ከዚህ በፊት በሰራኋቸው ቪዲዮዎች እናንተ ወደኋላ ሄዳችሁ መከለስ ትችላላችሁ። ሌላ ደግሞ የምንጠቀመው የቁጥር ቤት ዋጋ ሰንጠረዥ ወይም ደግሞ place value chart ነው የምንጠቀመው። Place value chart, place value chart ወይም ደግሞ የቁጥር ቤት ዋጋ ሰንጠረዥ፣ የቁጥር ቤት ዋጋ ሰንጠረዥ ይህንን የምንጠቀመው። ሌላ የምንጠቀመው ቅድም እንዳልኩት የስፋት ሞዴል ወይም ደግሞ area model ወይም የስፋት ሞዴል ነው የምንጠቀመው። እስኪ ይህንን በምሳሌ ስናይ ምንድን ነው? ለምሳሌ የቁጥር ቤት ዋጋ ሰንጠረዥ የምንለው የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት እያለን የምንሄደው ማለት ነው። ይሄ የቁጥር ዋጋ ሰንጠረዥ ቢሆን ያው የምንጀምረው የአስር ቤት ነው። የአንድ ቤት፣ የአንድ ቤት፣ የአንድ ቤት፣ የአስር ቤት፣ የአስር ቤት፣ የመቶ ቤት፣ የመቶ ቤት፣ የመቶ ቤት፣ የሺ ቤት እያለን የሚሄደው ወይም ደግሞ ones, ones, tens, tens, hundreds, hundreds, thousands እያለን የምንሰራው ማለት ነው። አንደኛ ያ ያስፈልገናል። ለምሳሌ ያህል አራት አምስት ስድስት digit ን ብጽፍ ወይም አሃዞችን ብጽፍ ይሄ አራት አይደለም፣ ዋጋው አራት ሳይሆን 400 ነው። ይሄ አምስት አይደለም፣ 50 ነው። ይሄ ደግሞ የአንድ ቤት ስላለ ስድስት ነው። ስለዚህ የአሃዛቸው አቀማመጥ ወይም የ position of digits ዋጋቸው ላይ ለውጥ ያመጣል ማለት ነው። ለምሳሌ ይሄንን እንደዚህ ባረገው፣ አምስት አራት ስድስት ባረገው፣ ይሄ ቅድም 50 ነበረ፣ አሁን 500 ይሆናል። አራት ቅድም 400 ነበረ፣ አሁን የአስር ቤት ስላለ 40 ይሆናል። ስድስት እዛው የአንድ ቤት ስለሆነ ዋጋው ተመሳሳይ ነው። ስለዚህ ይህን በመጠቀም እንዴት አድርገን ነው ማባዛት የምንችለው ነው ማባዛት የምንችለው። ይህን ለመስራት ይረዳን ዘንድ ወይም ደግሞ በምሳሌ እንሰራለን። ለምሳሌ አንድ ፊልም ቲያትር ሁለት ክፍሎች አሉት። ክፍል ሀ ዘጠኝ ረድፍ መቀመጫዎች ሲኖሩት በእያንዳንዱ ረድፍ ውስጥ 18 መቀመጫዎች አሉት። ክፍል ለ ከክፍል ሀ በአጠቃላይ ሶስት እጥፍ መቀመጫዎች አሉት። በሁለቱም ጥያቄው በሁለቱም ክፍሎች ውስጥ በጠቅላላው ስንት መቀመጫዎች አሉ ነው። A movie theater has two rooms. Room A has nine rows of seats with 18 seats in each row. Room B has three times as many seats as Room A. How many seats are there in both rooms? ስለዚህ እናንተ ይህን ቪዲዮን pause አድርጉና ሞክሩት ሞክሩት በተለያየ መንገድ፣ በምታውቁት መንገድ። ስለዚህ ይህንን እንዴት አድርገን ነው የምንሰራው? ይህን እንዴት አድርገን ነው የምንሰራው? ቅድም ባልኳችሁ በ partial product። እዚህ ጋር እንደምታዩት፣ በፎቶ ጋር እንደምታዩት የተለያየ rows ነው ያለው። Okay፣ እያንዳንዱ row ይሄ አንድ row ቢሆን ይሄ ሁለት row፣ እዚህ ጋር ደግሞ ሶስት row አለ። እያንዳንዱ row ላይ ደግሞ አንድ ሁለት ሶስት አራት እያለ ጠቅላላይ ለ visualize ለማድረግ ወይም ደግሞ ጥያቄውን እንደው በእይታ ለመግለጽ ያህል ነው። ስለዚህ ክፍል ሀ ይሄን እንደ አንድ ክፍል ሀ እንኳን ብንወስደው ያለው ጠቅላላ ረድፍ ዘጠኝ ረድፍ ነው ያለው። ዘጠኝ ረድፍ ነው ያለው። እያንዳንዱ ረድፍ ደግሞ 18 መቀመጫዎች አሉት።
ይሄ ክፍል ሀ ነው። ክፍል ሀ ነው። አንድ ረድፍ፣ ሁለት ረድፍ፣ ሶስት ረድፍ እያለ ወደ ላይ ይሄዳል። እያንዳንዱ ላይ ደግሞ 18 መቀመጫዎች አሉት ማለት ነው። ስለዚህ እስኪ መጀመሪያ ክፍል ሀ ያለውን እንስራ። ክፍል ሀ ያለውን እንስራ። ስለዚህ የምናደርገው ምንድን ነው? ዘጠኝ ሲባዛ በ18፣ 18 ሲባዛ በዘጠኝ። ይህንን እንዴት ነው የምንሰራው? ይህንን እንድሰራው ነው። እርግጥ ነው በአሁን ሰዓት traditional እየተባለ የሚጠራው ስትራቴጂ አለ። ያ ምንድነው? 18 ሲባዛ በዘጠኝ እናደርግና ዘጠኝ ሲባዛ ስምንት እናደርጋለን 72፣ ሁለትን ጽፈን ሰባት አለን እንላለን። ዘጠኝ ሲባዛ አንድ ዘጠኝ ሲደመር ሰባት 16 እያለን እንሰራለን። ነገር ግን ይሄ በአሁኑ ሰዓት traditional ነው የሚባለው፣ traditional algorithm ነው የሚባለው። ለምንድን ነው traditional የተባለው? ምን አስባለው? Traditional ምንድን ነው ያሰኘው ነው። እርግጥ ነው ለፍጥነት ጥሩ ነው፣ ለፍጥነት ጥሩ ነው። ምንድን ነው? አሁን ለምሳሌ ዘጠኝ ሲባዛ ስምንት 72 ነው። ሁለትን ጽፈን ሰባት አለን አለን። አሁን ይሄ ግልጽ አይደለም። ሰባት አለ ካለንማ የሚኖረን እንደዛ አይደለም። የሚኖረው value፣ የሚኖረው ዋጋ እንደዛ አይደለም። ሰባት ሳይሆን የሚኖረን ለምሳሌ 72 ነበረ እና ይሄ ማለት እኮ ሰባት ሳይሆን ሰባ ነው። ሰባት ሳይሆን ሰባ ነው። ወይም ደግሞ ምናልባት ማለት እንኳን ያለብን ሰባን seven tenths ወይም ደግሞ ሰባት አስሮች ብለን ነው እንደው መግለጽ እንኳን ካለብን seven tenths ወይም ሰባት አስሮች ነው ማለት የነበረብን እንጂ ሰባት አለኝ አይባልም። ሰባት ምን? ስለዚህ ግልጽ አይደለም። ስለዚህ የሚኖረን ሰባ እንጂ ሰባት አይደለም፣ ወይም ደግሞ ሰባት tenths። ከዛ ዘጠኝ ጊዜ አንድ እንኳን ሳይሆን የሚሆነው ዘጠኝ ጊዜ አንድ አይደለም። የዚህ ዋጋው አንድ አይደለም። ዘጠኝ ሲባዛ በ10 90፣ ዘጠና ሲደመር ሰባ፣ አያችሁ አሁን ዘጠና ሲደመር ሰባ 160። ስለዚህ ሊያስኬድ ይችላል። ይሄንን ግልጽ ያልሆነ ነገር ስላለው የ reason ወይም ደግሞ በደንብ ግልጽ በሆነ መንገድ ስለማያስቀምጥ በአሁኑ ሰዓት traditional እየተባለ ነው። ስለዚህ ለዚህ ምንድነው አማራጭ ነው። አንዱ አማራጭ partial product የምንለው ነው። ከዚህ ጋር የተያያዘ ነው። ለምሳሌ area model እንኳን ብንጠቀም፣ area model ን ብንጠቀም፣ የስፋት ሞዴልን ብንጠቀም ምንድን ነው የምናደርገው? እዚህ ጋር 18 ማለት 10 ሲደመር ስምንት ማለት ነው። ይችኛዋን መደመር እንኳን ብንለው ስለዚህ 18 ማለት 10 ሲደመር ስምንት ነው ሲባዛ ዘጠኝ። የስፋት ሞዴል የምንጠቀመው እዚህ ጋር area ማግኘት ወይም ደግሞ ስፋቱን ስለምናገኘው ነው። ስለዚህ length times width፣ ቁመት ሲባዛ በወርድ የምንለው ዘጠኝ፣ ይህን area እዚህ ጋር ዘጠኝ ሲባዛ በ10 ስንት ይሆናል? 90 ማለት ነው። ይሄን ደግሞ እዚህ ጋር የምናመጣዋለን ዘጠኝ ሲባዛ በስምንት 72። አሁን ዘጠና ሲደመር 72። ስለዚህ ዜሮ ሲደመር ሁለት ሁለት ነው። ዘጠኝ ሲደመር ዘጠና ወይም ደግሞ ዘጠና ሲደመር ሰባ 160 እንደዚህ ነው ማለት ነው። አሁን 162 ነው። ስለዚህ partial product ደግሞ እንሂድ። ከዚህ ጋር ተመሳሳይ ነው። ይሄ visual እንድታደርጉት ለማየት ይጠቅማል። ምንድን ነው የምናደርገው? Partial product 18 ሲባዛ በዘጠኝ፣ 18 ሲባዛ በዘጠኝ። ስለዚህ እስኪ አብረን እንስራው። ምንድን ነው የምታደርጉት? ነጥብ ነጥብ ግልጽ ለማድረግ ዘጠኝ ሲባዛ ከላይኛው ጋር ተመሳሳይ ነው። ዘጠኝ ሲባዛ ስምንት አንዶች፣ ስምንት አንዶች፣ eight ones or አንዶች አንዶች። ስለዚህ ዘጠኝ ሲባዛ ስምንት አንዶች የሚሰጠኝ 72 አንዶች ነው። 72 አንዶች። ወደ ሁለተኛው ደግሞ ስንሄድ ዘጠኝ ሲባዛ አንድ አስር አስር 10 ወይም ደግሞ tens። ስለዚህ 9 ሲባዛ አንድ 10፣ 10 ወይም tens ምን ይሆናል? 90 ወይም ደግሞ 90 ሲባዛ በ10፣ 9 ሲባዛ በ10 90 ማለት ነው። ስለዚህ ይህን እንደምረዋለን። ሁለት ሲደመር ዜሮ ሁለት ነው። 70 ሲደመር 90 160 ነው። 160 ሲደመር ሁለት 162 ማለት ነው። ስለዚህ ይሄ partial product የምንለው ነው። Partial product ምንድን ነው ካዳ place value የምንጠቀመው ነው። Place value የምንጠቀመው ምንድን ነው? ልክ ይሄ ones, tens, hundreds, thousands እያለን የምንጠቀመውን እዚህ ጋር ስለ አሁን እዚህ ጋር ግልጽ ነው ምን እንደሚሰራ ይታወቃል። ስለዚህ ይሄ ሀ ክፍል ያለው ነው። ወደ ጥያቄው ስንሄድ አሁን እየሰራን ያለ ነው ሀ ክፍል ያለው ነው። Okay፣ ሀ ክፍል ያለው ነው ወይም ደግሞ room A ብለን ማለት ነው። ስለዚህ ወደ ለክፍል ደግሞ እንሂድ። ወደ ለክፍል ወይም ደግሞ room B ወይም ለክፍል እንሂድ። ለክፍል ወደ ጥያቄው እንመለስ እና ለክፍል ምንድን ነው? ክፍል ለ ከሀ በአጠቃላይ 3 እጥፍ ነው። አሀ፣ ስለዚህ ክፍል ሀ ወይም ደግሞ room B, I mean room A ስንት ነው ያለን ጠቅላላ ወንበሮች? እነዚህ 162 ጠቅላላ ወንበሮች በክፍል ሀ አሉን ማለት ነው። ወይም ደግሞ we have 162 chairs, okay። ስለዚህ እስኪ ወደዚህ ደግሞ ክፍል ሀ የክፍል ለ 3 እጥፍ ነው። ስለዚህ ክፍል ለ 3 በ3 ብናባዛ እናገኛለን ማለት ነው። አሁንም በ place value chart ነው የምንሰራው ወይም ደግሞ area model እናስቀድማለን። ለግልጽ በጣም ለፍጥነት ከፈለጋችሁ 162 ሲባዛ በ3 አሁን እንስራ። 162 ሲባዛ በ3 ምንድን ነው የምናደርገው? 3 ሲባዛ ሁለት አንዶች፣ ሁለት አንዶች ስንት ይሆናል? ስድስት አንዶች፣ ሁለት አንዶች or ones። ሌላ ደግሞ ሶስት ሲባዛ ones ወይም ደግሞ አንዶች። ሁለተኛ ደግሞ ሶስት ሲባዛ ስድስት አስሮች tens ወይም አስሮች ስንት ይሆናል? 18 18 tens፣ 18 tens ወይም ደግሞ 180፣ 18 tens ወይም 180 ይሆንልኛል ማለት ነው። 180፣ 180። ሌላ ሶስት ሲባዛ one hundreds ወይም ደግሞ መቶኛ፣ one hundreds, one hundreds ወይም ደግሞ መቶዎች፣ 100 ማለት ነው። መቶ ማለት ነው። ሶስት ሲባዛ 100 300 ይሰጠኛል ማለት ነው። ስለዚህ ይሄንን መደመር ማለት ነው። ስድስት ሲደመር ዜሮ ሲደመር ዜሮ ስድስት ነው ያለው። ስምንት 80 ሲደመር እዚህ ጋር ምንም የለኝም፣ 80 አለኝ። የአስር ቤት ስለሆነ ስምንት ስምንት አስሮች ማለት ነው። አንድ ሲደመር ሶስት አራት ነው፣ ግን አራት መቶዎች ማለት ነው። 400 የመቶ ቤት ስለሆነ አሁን የምናስቀምጠው 400። ስለዚህ 486 አለ ማለት ነው። ይሄ በክፍል ለ። በአጠቃላይ በሁለቱ ክፍሎች ለማግኘት በሀ ክፍል ያሉትንና በለ ክፍል ወይም ደግሞ room A እና room B ያሉትን መደመር ማለት ነው። ስለዚህ በሀ ክፍል 160፣ 160፣ 162 ነው። 162 ነው። በሁለተኛው ክፍል ደግሞ 486። አሁንን ይህን መደመር ማለት ነው። በሁለቱ ክፍል ጠቅላላ ያለውን ለማግኘት 162። ስለዚህ ይህን ስንደምር ምንድን ነው የምናደርገው? ሁለት ሲደመር ስምንት፣ ሁለት ሲደመር ስድስት ስምንት፣ ስድስት ሲደመር ስምንት ስንት ነው?
14 14 14 ምን 14 tens ኦች ወይም ደግሞ አስሮች፣ 14 አስሮች ካለኝ ምን ማለት ነው? እዚህ ጋር በደንብ ግልጽ መሆን ስላለበት 14 አስሮች ማለት ምን ማለት ነው? አስሩ አስር፣ አስሩ 10 tens 100 ነው። እዚህ ጋር ደግሞ ማን አለኝ? Four tens። Four tens ደግሞ ማለት ምን ማለት ነው? 40። ስለዚህ 140 ነው ያለኝ ማለት ነው። ስለዚህ 14 አስሮች ነው ያለኝ። ስለዚህ ምንድን ነው የምናደርገው? 100ውን ወደ መቶ ቤት እናሻግራለን። 40ዋን ግን እዚህ ጋር እንጽፋለን። 40 ማለት ማለት four tens ስለሆነ፣ የአስር ቤት ስለሆነ አራት እናስቀምጣለን። እቺ 100ዋ ግን አስር ቤት ውስጥ ምንም ስለማንሰራ ወይም ደግሞ ቦታው ከአስር ቤት ስላለፈ ወደ አንድ ቤት እንወስደዋለን። አሁን አንድ አለኝ አይደለም የምንለው፣ 100 ነው ያለኝ። ነገር ግን ስለ መቶ ቤት እያወራን ስለሆነ 100 ሲደመር 100 200፣ 200 ሲደመር 400 600 ማለት ነው። 600። ስለዚህ በጠቅላላ በሁለቱ ክፍሎች ውስጥ ስንት ወንበሮች አሉ? 648 ወንበሮች አሉ ማለት ነው። በአጠቃላይ በሁለቱም ክፍሎች ውስጥ፣ በአጠቃላይ በሁለቱም ክፍሎች ውስጥ 648 ወንበሮች አሉ። ወንበሮች አሉ። So we have a total of 648 chairs in both rooms. So በዚህ መንገድ በከፊል ማባዛት ወይም ደግሞ partial product ን ተለማመዳችሁ ማለት ነው። ተለማመዳችሁ ማለት ነው። እስኪ ሌላ እንዲሁ ለመለማመድ ያህል ለምሳሌ 18 ወይም ደግሞ 28 ብር አንድ ሰው ቢኖረው እና ወይም ደግሞ 28 ብር አምስት ወይም ስድስት ሰዎች ቢኖራቸው፣ ስድስት ሰዎች 28 ብር ቢኖራቸው ጠቅላላ ስንት ብር አለ የሚለውን እስኪ አብረን እንስራ። እናንተ ቪዲዮን pause አድርጋችሁ በ partial፣ የሚፈለገው ምንድነው ስትራቴጂ ስለሆነ በ partial multiplication ሞክሩ። ስለዚህ ስድስት ሰዎች በአጠቃላይ ስንት ይኖራቸዋል ነው። ስለዚህ የምናደርገው ምንድን ነው? ስድስት ሲባዛ ስምንት አንዶች 48 አንዶች። ከፈለጋችሁ እናንተ አንድ ወይም ones own መጠቀም ትችላላችሁ። በጣም ደግሞ እየገባችሁ ሲሄድ ምክንያቱም መጻፍም አይጠበቅም ማለት ነው። ሌላ ስድስት ሲባዛ ሁለት አስሮች ወይም ደግሞ tens፣ ያኛው አንድ አንድ አ አስር አስ መጠቀም ይቻላል። ስለዚህ ስድስት ሲባዛ ሁለት አስሮች፣ ስድስት ሲባዛ ሁለት 12 ነው የሚሆነው። 12 አስሮች 120፣ 12 አስሮች ያው 120 ነው የሚሆነው። ስለዚህ ሁለቱን መደመር ትችላላችሁ ማለት ነው። ሁለቱን መደመር ትችላላችሁ። ስትደምሩ ስንት ነው የሚሆነው? ስምንት ስድስት 168 ብር አላችሁ ማለት ነው። ስለዚህ በዚህ መንገድ እንደ አማራጭ ግልጽ በሆነ መንገድ ማባዛት ትችላላችሁ ማለት ነው። ማባዛት ትችላላችሁ።